China's Xi Jinping, the president of China, is to meet the top US diplomat Antony Blinken, who
የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቻይና ባለሥልጣናት ጋር ለመነጋገር ቤጂንግ ገብተዋል። ቀይ መስመሮችን እንዳታልፍ ያስጠነቀቀች ሲሆን የሁለቱ ሀገራት ዲፕሎማሲያዊ ግንኙነት አለመሻሻል የአሜሪካ ጥፋት ያሉትን ጠቅሰዋል። የአሜሪካ ባለሥልጣናት የጉዞ ዓላማ እጅግ ውጥረት ያየለበትን የአሜሪካና ቻይና ግንኙነትን ማረጋጋት ነው። የአሜሪካና የቻይና ግንኙነት ከቀድሞ የአሜሪካ ፕሬዚዳንት ትራምፕ ዘመን ጀምሮ የጎላ መቃቃር የጀመረ ሲሆን ከቅርብ ጊዜ ወዲህ ደግሞ ሩሲያን እየደገፈች ነው በሚል አሜሪካ በቻይና ላይ የከረረ አቋም እየያዘች መጥታለች። አንቶኒ ብሊንከን በንግግራቸውም ቤጂንግና ዋሽንግተን ግንኙነታቸውን በነቃ ዲፕሎማሲ ለማራመድ የጋራ ኃላፊነት አለባቸው ብለዋል። የውጭ ጉዳይ ሚኒስትሩ ዋንግ ተግዳሮት ያሏቸውን በዝርዝር ባይጠቅሱም ሀያላኑ ሀገራት መካከል በርካታ የተጋጋሉ ውጥረቶች እንዳሉባቸው ይታወቃል። በተለይ በደቡባዊ ቻይና ባህር ያላቸው አቋሞች የተካረሩ በመሆናቸው ውዝግብ ውስጥ የሚገቡበት ሁኔታ እንዳለ ይታያል። አሜሪካ የታይዋንን መንግስት የምትደግፍ መሆኗና ሰብአዊ መብቶችን አያያዝ ላይ ቻይናን የምትወቅስበት አቋሞቿ ከቻይና ጋር የሚያጋጫቸው ጉዳዮች መሆናቸው ይጠቀሳሉ። ከአንድ ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ቻይናን የጎበኙት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለቻይናው አቻቸው ዋንግ ዪ የሰጡት አስተያየት የበለጠ ጥንቃቄ የተሞላበት ነው። ቤጂንግና ዋሽንግተን ግንኙነታቸውን ይበልጥ ለማሻሻል የጋራ ኃላፊነቶችን ለመውሰድ የተስማሙ ሲሆን ንቁ ዲፕሎማሲ ለመገንባትም በትጋት እንደሚሰሩ ተናግረዋል። ስለ ሀገራቱ ልዩነት ግልጽና ቀጥተኛ መረዳት እንዳላቸው የተናገሩት ብሊንከን ልዩነቱን በማጥበብ የዓለም አቀፍ ትልቁን ተከታታይ ግንኙነት እናጠናክራለን ብለዋል። የቻይና የውጭ ጉዳይ ሚኒስትር የአሜሪካ አቻቸውን ጥንቁቅ ንግግር ከሰሙ በኋላ ሁለቱ ሀገራት ያላቸውን ልዩነት ጠቅሰዋል። ካሉን ልዩነቶች መካከል የታይዋን ጉዳይ አንዱ ነው ያሉት የቻይናው የውጭ ጉዳይ ሚኒስትር አሜሪካ በቅርብ ያጸደቀችው የእርዳታ ማዕቀፍ የሚያቀራርበን አይደለም ብለዋል። የጸደቀው ማዕቀፍ ለታይዋን ወታደራዊ ድጋፍ ያካተተ መሆኑንም ጠቅሰዋል። ይህ ከቤጂንግ ጠንካራ ትችት የገጠመው ሲሆን ማዕቀፉ የአንድ ቻይና መርህን በጽኑ የሚጥስ ድርጊት ነው ብላለች። ቻይና ታይዋንን እንደ ራሷ አንድ ግዛት አካል የምታየው በመሆኑ ታይዋን አቅራቢያ ወታደራዊ ልምምድ አድርጋለች። የራሷ የሆነ ሕገ መንግስት ያላት፣ በዲሞክራሲያዊ ምርጫ የተመረጡ መሪዎችና ከ300 ሺህ ያላነሰ የጦር ሰራዊት ባለቤት ከሆነችው ታይዋን ጋር አሜሪካ የቅርብ ግንኙነት እንዳላት ይታወቃል። አሜሪካ ለታይዋን ወታደራዊ እርዳታ ማጽደቋና ቲክቶክን ለማገድ ያደረገችው እንቅስቃሴ የሀገራቱን ዲፕሎማሲያዊ ግንኙነት ከማሳደግ ይልቅ ቀጣዩ ግንኙነታቸው በፈተና የተሞላ ለመሆኑ ጥቂት ማሳያዎች ተደርገው ሊወሰዱ ይችላሉ።